አብራችሁን ቆዩ። በሀገር ውስጥ ዜናዎች እጀምራለሁ። የአማራ ክልል ስፖርት እንዲያድግ መንግስት እንደ ሌሎች ልማቶች እኩል ትኩረት መስጠት እንዳለበት ተጠቆመ። 26ኛው የአማራ ክልል የስፖርት ምክር ቤት ጉባኤ ትላንት ተከውኗል። የስፖርት ገቢ አሰባሰብ የሕግ ማዕቀፍ እንዲኖረውና የአትሌቲክስ ማሰልጠኛ ማዕከላት ድጋፍም እንዲጠናከሩ ተጠይቋል። በጉባኤው ለተነሱ ጥያቄዎችም የአማራ ክልል የስፖርት ምክር ቤት ሰብሳቢ ዶክተር አብዱ ሁሴንና ወጣትና ስፖርት ቢሮ ኃላፊ እርዚቅ ኢሳ ምላሽ ሰጥተዋል። ተጨማሪ አለን። በስፖርቱ ዘርፍ በየዓመቱ የተካሄዱ ሁነቶች ይገመገሙበታል። የአማራ ክልል የስፖርት ምክር ቤቱ 26ኛውን የክልሉን ምክር ቤት ጠቅላላ ጉባኤ አካሂዷል። በጉባኤው ተሳታፊዎችም ስፖርቱ ህዝባዊ ሆኖ እንዲቀጥል ከተፈለገና በራሱ እንዲቆም መንግስት ድጋፉን እንደ ሌሎች የልማት ስራዎች እኩል መስጠት አለበት ሲሉም ሀሳባቸውን ገልጸዋል።
የክልላችን ስፖርት ከመንግስት የሚያገኘው ድጋፍ እንደ ሌሎች ልማቶች የቅድሚያ ቅድሚያ ይሆናል ባይባልም ግን ደግሞ መደገፍ የሚቻልበት ሁኔታ እስካልተፈጠረ ድረስ አንድ ራስ ማስቻል አይቻልም።
እኔ አሁን ገቢ እየሰበሰብን ያለነው በእኔ እምነት ከአርሶ አደሩና ከመንግስት ሰራተኛው ብቻ ነው። ከመንግስት ሰራተኛው payroll ላይ ስለምንቆርጥ እሱም በብዙ ትግል ነው። ከአርሶ አደሩ ከእርሻ ስራ ገቢ ጋር አብሮ ስለሚቆረጥ እንዳስገዳጅ ሁኔታ እየተወሰደ እየተሰበሰበ ያለበት ሁኔታ አለ። ከዚህ ውጭ ባለው የህብረተሰብ ክፍል ደረጃ ግን ይህንን ገቢ በከፍተኛ ደረጃ ህዝባዊ መሰረት እንዲኖረው ከማድረግ አንጻር እኔ ውጤታማ ነን ብዬ አልወስድም።
በዞናችን ውስጥ የጉና አትሌቲክስ ክለብ ለክልላችን ትልቅ አስተዋጽኦ እያበረከተ ያለ ነው። ባሳለፍነው ሳምንትም የዓለም የጃን ሜዳ ውድድር አንደኛ ደረጃን ይዞ በማሸነፍ በኢትዮጵያ ንግድ ባንክ ደረጃ የ35 ሺህ ደሞዝ ተከፋይ ወደ መሆን የተሸጋገረ ነው። ነገር ግን በእቅዱም ይሁን በአፈጻጸሙ በሂደት የክልሉ ስፖርት ምክር ቤት ተገቢውን የሆነ ድጋፍና ክትትል ተደርጎለት የበለጠ የሀገራችን ገጽታ ይበልጥ የሚያጎለብት፣ ኢኮኖሚያዊ ጠቀሜታውን በዚያው ልክ የሚሻገርና ብራንድም ሆኖ ጉናን የሚያስጠራ ስያሜም ስለሆነ ድጋፍ ከማድረግ አኳያ እንዴት ይታያል?
የአማራ ክልል ምክትል ርዕሰ መስተዳድርና የስፖርት ምክር ቤት ሰብሳቢ ዶክተር አብዱ ሁሴን በተነሱ ጥያቄዎች ላይ ምላሻቸውን ሰጥተዋል።
ለቀጣይ እድገትና ኢንቨስትመንት ካለው አማራጭነትና አዋጭነት አኳያ የራሱ የሆነ አሉታዊ ተጽዕኖ ቢኖረውም በጀትን በቁጠባ ለመጠቀም ብዙ የሰው ኃይል የሚሳተፍባቸውን የ ball game የተባሉትን የእግር ኳስ፣ የቮሊቦል፣ የእጅ ኳስ አይነቶቹን በብዛት ቀንሶ ሌሎች ውድድሮች እንዲሳተፉ ማድረጉ በጥሩ ሁኔታ የሚወሰን ነው።
የስፖርት ሀብት አሰባሰብን በተመለከተ ከመንግስት ድጋፍ ባለፈ ሁሉም ህብረተሰብ የሚጠበቅበትን ድጋፍ እንዲያደርግም ከሚመለከታቸው አካላት ጋር እየተሰራ ነው። የአትሌቲክስ ማሰልጠኛ ማዕከላትን ለማጠናከርም ስራዎች መጀመራቸውን የተናገሩት ደግሞ የክልሉ ወጣትና ስፖርት ቢሮ ኃላፊና የስፖርት ምክር ቤቱ ምክትል ሰብሳቢ አቶ እርዚቅ ኢሳ ናቸው።
ከመንግስት ሰራተኛው መሰብሰብ ከቆመ almost 11 12 ዓመት እየሆነ ነው። ጥገና እንዲደረግላቸው ከለየናቸው ውስጥ አንዱ የሰሜን ጎንደር ወይም የዳባት አትሌቲክስ ማዕከልንና የቲሊሊን ሰሞኑን ውድመት ስለደረሰበት የቲሊሊን almost 8 8 ሚሊዮን ብር ወጪ ተደርጎ ጥገና እንዲደረግላቸው እያደረግን ነው ማለት ነው።
የኢትዮጵያ ከፍተኛ ሊግ የሁለተኛ ዙር ውድድር ዛሬ በሚደረጉ ጨዋታዎች ይጀምራል። በሁለት ምድብ ተከፍሎ በሚደረገው ውድድር ሐዋሳና አዲስ አበባ ከተሞች ላይ ውድድሮቹ ሲከናወኑ ዛሬ ሐዋሳ ከተማ አርቲፊሻል ሜዳ ላይ የሚጀመረው የምድብ ሀ ውድድር ቀን 9 ሰዓት ላይ በእንጅባራና ወልቂጤ ከተማ ጨዋታ መርሃ ግብሩን ያስጀምራል። እንጅባራ በ12 ነጥብ 9ኛ፣ ተጋጣሚው ወልቂጤ ደግሞ በተመሳሳይ 12 ነጥብ በግብ ክፍያ ተሽሎ ሰባተኛ ሆኖ ነው የዛሬ ጨዋታቸውን የሚያደርጉት። ሸገር ከተማ በሚመራው በዚሁ ምድብ ነገ አምቦ ከቤንች ማጂ፣ ደደቢት ከጋሞ ጨንቻ ይጫወታሉ። አዲስ አበባ ላይ ዛሬ በሚጀምረው የምድብ ለውድድር 9 ሰዓት ደግሞ ንብ ከየካ ክፍለ ከተማ ጨዋታቸውን ያደርጋሉ። ነገ ስልጤ ወራቤ ከአዲስ አበባ ዩኒቨርሲቲ ይጫወታሉ። ይህንን ምድብ ደሴ ከተማ በ23 ነጥብ እየመራው ይገኛል።